አባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን፣ በክርስቶስ ኢየሱስ ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከና የተቀደሰ ይሁን። አዳዲስ የሆናችሁ ወንድሞችና እህቶች እንኳን በሰላም መጣችሁ ማለት እፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እንግዲህ እንደተለመደው ለብዙዎች አሁንም እንዲዳረስ subscribe፣ like እና share ማድረጋችሁን አትርሱ። ምናልባት ደግሞ አስተያየትና ጥያቄ comment ም ካላችሁ በውስጥ መስመር ብታስቀምጡልን እንግዲህ አይቼ ለመመለስ በጎ ፍቃድ አለኝ ማለት ነው። ጌታ ኢየሱስ ይባረክ። እንግዲህ ቅዱሳን፣ በቀደም የጀመርነው ክፍል አንድ አለ። በተለይ በጣም የሚገርም ርዕስ ነው የጀመርነው፣ የተሸነፈ ጻድቅ ሰው የሚል። የተሸነፈ ጻድቅ ሰው በተለይ ዘፍጥረት ምዕራፍ 13 ጀምሮ ሙሉ chapter ኡን ብናነበው እዛ ላይ ያለ ቃል ነው። ቀጥሎ ግን ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 6 እና እስከ 8 ላይ ጴጥሮስ በጻፈው መሰረት እንግዲህ ጻድቅ ሆኖ ግን የተሸነፈ ሰው ያሳየናል ማለት ነው። ዛሬ በክፍል 2 ላይ ያንን ሀሳብ እንግዲህ እንቀጥላለን ማለት ነው። ጌታ ኢየሱስ ይባረክ። እንግዲህ እንደ መነሻ ቃል እንዲሆናችሁ በተለይ ዘፍጥረት ምዕራፍ 13 ቁጥር 5 እስከ 6 ያለውን ቃል አብረን እያነበብን አብረን የምንቀጥልበት ጊዜ ነው የሚሆነው። በደንብ እንድትከታተሉ በጌታ ፍቅር አሳስባለሁ። እንግዲህ ወገኖች፣ ከአብርሃም ጋር አብሯት ይጓዝ የነበረው ሎጥ በጎች፣ ከብቶችና ድንኳኖች ነበሩት። ሆኖም ሁለቱ አንድ ላይ ሲኖሩ ሰፍረው አልበቃቸውም፣ ንብረታቸው እጅግ ብዙ ስለነበር ይላል መጽሐፍ ቅዱስ እና አብሮ መኖር አልቻሉም ይላል ዘፍጥረት ምዕራፍ 13 ከ5 እስከ 6 ላይ። እንግዲህ ስቃይ አብሮ መካፈል ሁልጊዜ በጣም ቀላል ነው። ብልጽግና መካፈል ግን እጅግ በጣም አስቸጋሪ ነው። እነዚህ ሁለት ሰዎች ከኡር አብረው ወጥተው ነበር ወደ ከነዓን አብረው የገቡት እና ከዚያም ንብረቶቻቸው እጅግ እስኪከበሩ ድረስ እግዚአብሔር አብዝቶ እንደባረካቸው እንዳሰፋቸው በጣም በሚገርም አይነት ሁኔታ እግዚአብሔር በመካከላቸውም ደግሞ እንደነበረ መጽሐፍ ቅዱስ ራሱ ስናነብ በጣም የሚነግረን ነገር አለ እና ከንብረታቸው መባረክም ጋር አብሮ ችግሮች እንደመጡ መጽሐፉ ራሱ ይነግረናል። እንግዲህ የሰፈሩበት ምድር ሁለቱም ለማኖር በቂ አልነበረም። የግጦሽ ስፍራ የሚበቃ ለአንድ ሰው በጎች ብቻ እንደነበረ መጽሐፍ ቅዱስ ራሱ ይነግረናል። እንግዲህ ወገኖቼ፣ ምንም እንኳን እነርሱ እርስ በርሳቸው ክፉ ባይነጋገሩም ወይንም አብርሃምና ሎጥ እንካ ሰላምታ ባይባባሉም፣ በክፋትና በአመፃ እርስ በርሳቸው ባይነጋገሩም ግን በግጦሽ መሬት ችግር ምክንያት አገልጋዮቻቸው እንደተጣሉ መጽሐፍ ቅዱስ በጣም ያብራራል። ስለዚህ ይህም በመሆኑ በአብርሃምና በሎጥ እረኞች መካከል ከልብ ጠብ እንደተፈጠረ በተለይ ቁጥር 7 ላይ በፍጥረት ምዕራፍ 13 ላይ በጣም ይናገራል። እያንዳንዱ ወገን ያንን የግጦሽ መሬት የእኔ ነው ይላል። የሚገርመው ነገር ያ ነው እና ንብረታቸው እጅግ ስለበዛ አብረው ለመኖር አልቻሉ። እንደ አብርሃምና ሎጥ ሁሉ ዛሬም ብዙዎች ከከለዳውያን ኡር አብረው ይወጣሉ። ነገር ግን ወደ ከነዓን በደረሱ ጊዜ ጠብ ይፈጥራሉ። ዛሬ አብዛኛው በዓለማችን ላይ በቤተ ክርስቲያንም ደረጃ ምናልባት ከጨለማና ከሞት ስንድን፣ ከሞት ስናመልጥ፣ ትላንትና እዚህ ግባ ከማይባልበት ሁኔታ እግዚአብሔር ሲያመጣንና ነፃ ሲያወጣን ምናልባት ወደ ተሻለው ወደ ከነዓን አይነት መንገድ ጉዞ ጀምረን በክርስቶስ ባለው ሕይወት መንፈስ ጉዞ በጀመርንበት ሰዓት ላይ የምንጋጭና የምንጣላ እንካ ሰላምታ የምንባባል ሰዎች ልንኖር እንደምንችል መጽሐፍ ቅዱስ በአብርሃምና በሎጥ ታሪክ ላይ ሊያስተምረን በጣም ይፈልጋል። ዓለምን የሚወክሉ ብዙ ስፍራዎች በመጽሐፍ ቅዱስ ውስጥ መጠቀሳቸው እግረ መንገዴን መናገር እፈልጋለሁ። በዚህ አጋጣሚ ለምሳሌ የከለዳውያንን ምድር የዓለምን ግራ መጋባትን የሚያመለክት ምንድን ነው ሐሳብ ነው ያለው። መጽሐፍ ቅዱስ ላይ ብዙ በምሳሌ የተጻፉ ነገሮች አሉ። ለምሳሌ ከለዳውያን ሐሳብ ስታነቡ የከለዳውያን እንደዛ መሆን የዓለም ግራ መጋባት፣ የዓለም መጨነቅ፣ የዓለም ውስብስብነትን የሚያመለክት ነው። ልክ ዛሬ በዓለማችን ላይ ውስብስብ ነገሮች እንደተፈጠሩ በየሀጉር፣ በየቤቱ፣ በየከተማው በጣም አስጨናቂ ነገሮች፣ ውስብስብ ነገሮች አሉ። ይሄ ማለት የከለዳውያንን አእምሮ ወይንም የከለዳውያን መንፈስ spirit ኡን የሚወክል የመጽሐፍ ቅዱስ ምሳሌ ነው። ለምሳሌ ሰዶምና ገሞራ የዚህን ዓለም ኃጢአት ደስታ የሚወክሉ ናቸው። ሰዶምና ገሞራ የዚህን ዓለም ምንድነው የኃጢአት ምንድነው ደስታ፣ በኃጢአት የሚገኝ ፌሽታ፣ በኃጢአት የሚገኝ በጣም ጥራዝ ነጠቅነት የሆነ ነገሮችን የሚያመለክት ነው። ልክ እንደዛው ዛሬም ዓለም በኃጢአቷ በጣም ደስተኛ ነች። ዛሬ በኃጢአቷ በጣም በግፏ፣ ሰውን በመግደሏ፣ ደምን በማፍሰሷ፣ የሰዎች ንብረት በማቃጠሏ፣ ሰዎች ሲሞቱ በማየቷ እጅግ በጣም ደስተኛ እየሆነች እየመጣችበት ያለበት season ላይ ያለ ነው። ይሄ ማለት የሶዶምና የገሞራን ውጤት ያመለክታል። እንግዲህ ግብፅ ደግሞ በኃይለኛ የሰይጣን ተጽዕኖ ስር ያለን ዓለምን ይወክላሉ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ሶስቱም ቦታዎች ዓለምን ይወክላሉ።
ሆኖም እያንዳንዳቸው ግን የሚያሳዩት አንድ ልዩ ገጽታ እንዳለ መጽሐፍ ቅዱስ ራሱ ነግሮናል። ወደ ሐሳቤ ልመለስ። ሎጥ ግራ የተጋባውን የከለዳውያንን ምድር ለቆ ለመውጣት ፈቃደኛ ነበር። ወደ ከነዓን ከደረሰ በኋላ ግን ምንም ነገር ለመተው ፈቃደኛ ግን አልነበረም። አባቴ ይህን መሳይ ክርስቲያኖች እንዴት ብዙ እንደሆንን እንግዲህ ቤት ይቁጠረው። አያችሁ፣ ቤት ይቁጠረው። ጌታን ካመንን በኋላ በመንፈሳዊ ዓለም ዝናንና ከበሬታን ለመተው በጣም እናመነጣለን፣ በጣም እንቸገራለን። በጣም የሞትና የህይወት ሽረት ውስጥ ነው የምንገባው። ከዚህም የተነሳ ነው ቤተክርስቲያን ውስጥ በጣም ሽኩቻ እየሞላ ያለው ማለት ነው። የሚገርመው አብርሃም ሎጥን እንዲህ አለው፣ እኛ ወንድማሞችና በአንተና በእኔ ወይንም በእረኞቻችን መካከል ጠብ ሊኖር አይገባም አለው አብርሃም። አስተውሉ። ይኸው እንደምታየው አገሩ ሰፊ ነው፣ ብንለያይ ይሻላል። አንተ ግራውን ብትመርጥ እኔ ወደ ቀኝ እሄዳለሁ፣ አንተ ቀኙን ብትመርጥ ግን እኔ ወደ ግራ እመራለሁ እያለ በተለይ ቁጥር 8ና 9 ላይ ምዕራፍ 13 ዘፍጥረት በጣም በሚያሳዝን መልኩ አብርሃም ሎጥን ሲጠይቀው እንመለከታለን። ተመልከቱ፣ እግዚአብሔር አብርሃምን የጠራው፣ ነገር ግን መልሶ አብርሃም ደግሞ ሎጥን ይለማመጠዋል። ዛሬ ስንቶቻችንን እግዚአብሔር ለእኛ ተናግሮ ነገር ግን እኛ ባስከተልናቸው ሰዎችና እኛ ባስከተልናቸው ጉዳዮቻችን ላይ ነፍስ ውጪ ነፍስ ግቢ ውስጥ የገባ ነው፣ ሰጣ ገባ ውስጥ የገባ ነው ስንቶቻችን ነን? እግዚአብሔር ለእኛ ለአንተ ለአንቺ ተናግሯቸው ነገር ግን እናንተ ጋር ባሉ ሁኔታዎችና ጊዜያዊ ሰዎች የምትጨነቁ ሰዎች ስንቶቻችን ናቸው? ይሄ በጣም ከባድ ነገር ነው። ስለዚህ ክርስቲያኖች የሚወድቁበት አንዱ ነገር አብሮ መኖር አለመቻላቸው ነው። ህብረት ማድረግ አቅቷቸው ከሌላ ክርስቲያኖች ጋር አብሮ ለመሆን ችግሮቻችሁን ወይንም ራሶቻችሁን ስታገኙ ወይንም የስጋ ወንድሞቻችሁ በክርስቶስ ወንድሞቻችሁ ከሆኑ ይልቅ እንደሚሻሉ አስባችሁ ራሳችሁን ስታገኙ ወይንም ክርስቲያኖችን ከማግኘት ሸሽታችሁ ራሳችሁን ስታገኙ ማለት ነው። ያን ጊዜ እነዚህ ሁሉ መንፈሳዊ ህይወታችሁ ላይ የሆነ ችግር እንዳለ የሚያሳዩ ናቸው ብዬ አምናለሁ። ከሌሎች ክርስቲያኖች ጋር ህብረት ከማድረግ መጉደላቸው የመሸነፋችሁ ምንድነው ግልጽ ምልክት ነው። ለዚህ ነው ስህተት ሁሉ ያለው በሎጥ በኩል ነው መጽሐፉ ስለሚነግረን። አብርሃም የቤተ ዘመዱ መሪና ራስ ነበር። ሎጥ ግን ገና ወጣት ነበር፣ ገና ጎልማሳ ነው። የሚገርመው ሎጥ የእግዚአብሔርን ድምፅ ሰምቶ አይደለም የወጣው፣ ግን ድምፅን በሰማው ሰው በኩል ሆኖ ነው የመጣው። ልክ ጆሮ ደግፍ እንደሚባለው አይነት ነገር አያቸው። አብርሃምን ነው እግዚአብሔር የተናገረው፣ ነገር ግን ሎጥ አብሮት ወጥቶ እንደገና አብርሃምን ሲጨነቅ ታያላችሁ። አብርሃም ሲለምነው ታያላችሁ። አብርሃም እንደገና በጣም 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 ባጣብቅኝ ሁኔታ ላይ በሱ ምክንያት ሲገባ ታያላችሁ። አልፎ ተርፎ የሎጥና የአብርሃም ሎሌዎች እና ሰራተኞች ሲጋጩ አስባችኋል። ለአብርሃም መጥተው ሲነግሩት ውስጡ ምን አይነት ነገር እንደሚሰማው ለእናንተ በጣም ግልጽ ነው። እንግዲህ የሎጥ ንብረቶች ሁሉ በእርግጥ የመጡት በአጎቱ በኩል ነበር። እረኞቹ ከአብርሃም ጋር ጠብ እንዲፈጥሩ መፍቀድ አልነበረበትም። ወገኖች አብርሃም መታገል እንደሌለበት በጣም ተረድቷል፣ በጣም አስበዋል። ይህም እንደ ድል ነው የተቆጠረለት። ሎጥ ከአጎቱ ከሚለያይ የራሱ በጎችና ከብቶች ቢራቡ እንደሚሻል ማሰብ ይገባው ነበር። አያችሁ፣ በከነዓን በእግዚአብሔር የሚያምን አንድ ቤተሰብ ብቻ ነበር ያለው። ታዲያ ያንን ቤተሰብ ለይቶ ወደ መሄድ ውሳኔ እንዴት ሊደርስ እንደቻለ እስኪ እንመልከተው። ነገር ግን በሚያሳዝን ሁኔታ ሎጥ ነገሩን በዚህ መልኩ አላሰበም። ለበጎቹ ለከብቶቹ የሚያስፈልገውን የግጦሽ መሬት ከቤተሰብ ህብረት ይልቅ ጠቃሚ እንደሆነ ነበር ሲያስብ ነበር። ከብቶቹንና በጎቹን ከሚያጣ ይልቅ ሎጥ ከአጎቱ ጋር ያለውን ህብረት ቢያጣ ተሻለው። ንብረቱን ከሚያጣ መንፈሳዊ ህይወቱን ሳይነቃቃ ቢቀር ተሻለው። የከብት ወይንም የበጎች መንጋውን ከሚተው እግዚአብሔርን የሚፈራውን አጎቱን አብርሃምን መተው ነው የተሻለው ለሎጥ። ከሁሉም የከፋው ግን አጎቱ ምርጫ ሰጥቶት ሳለ ከሁለቱ አካባቢዎች የተሻለውን ለራሱ መርጦ ለአጎቱ የማይገባውን መተው ሎጥ መርጧል። ዛሬ ልነግራችሁ የምፈልገው ሎጥ የሄደበትን ምርጫ አሳያችኋለሁ። ዛሬ በክፍል 2 ላይ እያየን ያለነው የሎጥ ምርጫ ነው። የሎጥ ምርጫ እንዴት አደረገው? ሎጥ የመረጠው ምርጫ ምን አደገኛ ነገር ገጠመው? በሎጥ ምርጫ ህይወት ውስጥ እግዚአብሔር ነበረ ወይ? በሎጥ ምርጫ ህይወት ውስጥ ደግሞ ምርጫውን እንዲያካሄድ ያደረገው ቁሳቁስ ነገሮች ምን ምንድን ናቸው? አገር ሊሆን ይችላል፣ ስፍራ ሊሆን ይችላል፣ ግጦሽ ሊሆን ይችላል። የተመቻቸ ለምለም የሚመስል ዛሬ ላይ በጣም አሸብራቂና አንጸባራቂ ነገር ግን ነገ ገሃነም እሳት የሚገባውን ነገር መርጦ እንደሄደ መጽሐፍ ቅዱስ በጣም ግልጽ ነው። ዛሬ በዚህ ምዕራፍ ላይ የምንመለከተው ስለ ሎጥ ስናወራ ስለኛ ህይወት እያወራን እንደሆነ መጽሐፍ ቅዱስ ይናገራል። ስንቶቻችንን እግዚአብሔር ምናልባት በሰው ጠርቶ ሊሆን ይችላል፣ እኛንም ተናግሮን ጠርቶ ሊሆን ይችላል። ሁላችንም የተጠራነው ለህይወት ነው። ነገር ግን ለዘላለም ህይወት ተጠርተን ሳለ በመንገድ ላይ ግን እንደ ሎጥ ምርጫችንን ለዓለምና ላልባሌ ወይም ለከለዳውያን አይነት system የምንገዛ ወንድሞችና እህቶች ስንቶቻችን ነን? ዛሬ ባየነው ነገር የምንሳብ፣ ባየነው ነገር የምንወሰደው ስንቶቻችን ነን? ኪዳን ካላቸው ከእግዚአብሔር ሰዎች ጋር መወገን ሳንችል ስንቀርና ኪዳን ከሌላቸው ሰዎች ጋር ስናጨበጭብና ስናሸገርድ ስንቶቻችን ጸጋችንን አስበልጠናል? ስንቶቻችን ጊዜያችን አለቀ፣ time ኣችን አለቀ? Original በሆኑ በእግዚአብሔር ሰዎች ምርጫ እያለ ነገር ግን እኛ ተሸውደን ዓለም አይኖቻችንን ሁሉ ቀይራ በኩሏ ኩላን አይኖቻችን ለክፋትና ለአመፅ ብቻ የተከፈተ ሆኖ የቀረ ስንቶቻችንን? ይህን ትምህርት ነው እግዚአብሔር ዛሬ ሊያስተምረን የፈለገው። ኢየሱስ ለዘላለም ብቻውን ያድናል። ስለዚህ ወገኖቼ ሎጥ አይኑን አንስቶ ሲመለከት የዮርዳኖስ ረባዳ ሜዳ እንደ እግዚአብሔር ገነት ወይንም በዞዓር አቅጣጫ ወደ ግብፅ ምድር ውሃማ ቦታ ሆኖ አገኘው። እዚህ ጋር ገንዘብ ወይንም ብልጽግና ይበልጥ ግምት እንደተሰጠው በጣም መጽሐፍ ቅዱስ ሊያብራራን ይፈልገልናል። ቀደም ብለን በጅማሬው በድፍረት አጎቱን የተከተለ ጎበዝ ተመልክተን ነበር። ከጥቂት ጊዜ በኋላ ግን የዓለምን ጣዕም ሲያጣጥም እንመለከታለን። ማንን? ሎጥን ማለት ነው። ሎጥ ትላንትና አብርሃምን ተከትሎ ነው የወጣው። አያችሁ፣ እግዚአብሔርን የሚፈራውን ያንን ባሪያ ተከትሎ ነው የወጣው። የእግዚአብሔርን ድምፅ እየሰማ ያለውን ባሪያ ተከትሎ ነው የወጣው። ዛሬ ግን በሁኔታና በንብረት ምክንያት ድምፅ ከሚሰማ ሰው፣ የእግዚአብሔርን ራእይ ከሚያይ ሰው፣ የእግዚአብሔርን እስትንፋስ ተሸክሞ ከሚሄድ ሰው፣ በረከትና ብልጽግና በአንደበቱ ላይ ሆኖ ከተቀመጠለት የእምነት ጀማሪ የሆነውን አብርሃምን ትቶት ሲለይ መጽሐፍ ቅዱስ በጣም ያስተምረናል። ስንቶቻችን ከመንፈሳዊ አባት ከሚመስሉ እግዚአብሔር ምናልባት ደግሞ ከራሱ ድምፅ እንዳንለይ እየፈለገ እኛ መርጠን የወሰድናቸው ሰዎች በእኛ ላይ ነግሰው ስንቶቻችን እኛን ጎድተው ሊሆን ይችላል። ጌታ ኢየሱስ ክርስቶስ እኔንም እናንተንም በኢየሱስ ስም ይርዳል። ኢየሱስ ጌታ ነው። አያቸው፣ አሁን ሎጥ በእግዚአብሔር ያለውን እምነትና ከቅዱሳን ጋር ያለውን ህብረት ወደ ጎን መተው እንደሚሻል በማሰብ ሳይወስን አይቀርም። የአብርሃም ከብቶች፣ በግሞች መልካም የግጦሽ ሜዳ ባይኖራቸው እንኳን ደንታ የሌለው መስሎ ይታያል። አያቸው፣ ሎጥ ለዮርዳኖስ ረባዳ ሜዳ በሙሉ መርጦ ወደ ምስራቅ አመራ። የለም፣ ሎጥ ስለ ራሱ ብቻ ነበር የሚያስበው ማለት ነው። Even አብርሃም ምርጫ በሰጠው ጊዜ የሚገርማቸው ነገር አንተነ እኔ አንተን ተከትዬ ነው የወጣሁት፣ አንተን ተከትዬ ወጥቼ ነው እግዚአብሔር የአንተ አምላክ እኔን የባረከኝ አላለም። አንተ ነህ ድምፅ የምትሰማው፣ እኔ ድምፅ ሰምቼ አላውቅም። በአንተ ድምፅ መስማት ውስጥ ነው የኔ በረከት ያለው። አንተ እኮ ለእኔ አባቴ ነህ፣ አጎቴ ብቻ አይደለህም፣ የነፍሴ መንፈሳዊ ደግሞ አባቴ ነህ፣ እግዚአብሔር ነው አንተ ለእኔ ሰጠኝ ብሎ ሎጥ እግዚአብሔርን አመስግኖ ስለ አብርሃም ምንም የተናገረው ነገር የለም። አብርሃም ምረጥ ባለው ጊዜ የሚገርማችሁ ነገር ለአብርሃም ሳይራራ፣ ለአብርሃም ምንም ነገር ርኅራኄ ሳይኖረው፣ ለከብቶቹና ለግመሎቹ ምንም ነገር ሳያስብ መልካሚቷን ለምለሟን ምድር ብቻ መርጦ ሄደ። አብርሃምን ምድረ በዳ ላይ ትቶት ነው ሄደው። አያችሁ፣ ዛሬም ብዙ ክርስቲያኖች ህይወታቸው እንደዚህ ነው። መንገድ ከጀመሩ በኋላ እግዚአብሔር መባረክን ሲባርካቸው፣ እግዚአብሔር በጤና በሀብት ሲባርካቸው፣ በገንዘብ ሲባርካቸው የሚታያቸው ነገር ሌላ ነው። ትላንትና ምናልባት ለነሱ እድገት መነሻ የጸለዩላቸውን ሰዎች እንኳን ዞር ብሎ ማየት አይፈልጉም። አያችሁ፣ ትላንትና እኛ ጤና እንድንሆን ምናልባት የጸለዩ ሰዎች ይኖራሉ። እኛ ትላንትና በእግዚአብሔር ቤት እንድንቆም እንድናገለግል የረዱን አንድ ቀን ቃል ያወጡልን ሰዎች ይኖራሉ። እነኛን ዞር ብለን እንኳን አላየንላቸውም። Even if ስለ ቤተ ክርስቲያን አገልግሎታቸው እንኳን አልተጨነቅንም። ምድረ በዳ ላይ ጥለናቸው የሄድን ሰዎች ብዙዎች ልንሆን እንችላለን። ጌታ ኢየሱስ ይርዳን። ሲያድግልን፣ እግዚአብሔር ነገሮችን ሲከፍትልን፣ ሲባርከን ምድረ በዳ ላይ የጣልናቸው ሰዎች ይኖሩ ይሆን? በእኔና በእናንተ ህይወት እነሱን መሰላል አድርገን ከወጣን በኋላ ነገር ግን ቁልቁል ትተናቸው ያደግን ሰዎች ብንኖር፣ እነሱን ለማስታወስ ጊዜ የሌለን ሰዎች እንኖር ይሆን? ጌታ ኢየሱስ ማስተዋሉን ይስጠን። በስራችን፣ በቤታችን፣ በትዳራችን፣ በአገልግሎታችን ሁሉ ጭምር ላይ ከሎጥ የምንማረው ትምህርት እግዚአብሔር ለእኛ ለህይወታችን ጥንቃቄ እንድናደርግ እግዚአብሔር እያስተማረን ይገኛል። እባካችሁ ይህን ትምህርት ከሰማችሁ በኋላ ለሰዎች share አድርጉላቸው። ኢየሱስ ጌታ ነው። እንግዲህ ታሪኩ እዚህ ቦታ ሳለ እናንተ በጌታ ካመናችሁ ምን ያህል ጊዜ እንደሆናችሁ ልጠይቃችሁ። ይልቁኑ በእግዚአብሔር ዛሬ በፊታችን ሁለት መንገዶችን እንዳስቀመጠ ነው ልነግራችሁ የምፈልገው። በፊት ለፊታችሁ ይህን ዓለምና የተስፋይቱን ምድር ከነዓንንም እግዚአብሔር አስቀምጦላችኋል። መጽሐፍ እንደሚናገረው ሞትንና አለ ሕይወትን በፊት አስቀምጫለሁ፣ ነገር ግን አንተ ሕይወትን ምረጥ፣ ሕይወት ይሻላልና ይለዋል እግዚአብሔር። የሚገርም ነው። እግዚአብሔር ዛሬም ለእኔና ለእናንተ ሁለት ምርጫ አለው። አንደኛው የዘላለም ሕይወት የሆነውን ከነዓንን እግዚአብሔር ከፊታችን አስቀምጧል። ሁለተኛው ምርጫ ግን ዓለም ነው። ለጊዜው ደስ የምታሰኝ፣ ለጊዜው ደስታ ያለባት፣ ፍጻሜዋ ግን እጅግ በጣም ክፉ የሆነውን ምርጫ እግዚአብሔር አስቀምጧል።
ምርጫውን እግዚአብሔር እኛ እንዳንሳሳት ምርጫውን እግዚአብሔር ከቦታል። መልሱን እግዚአብሔር መልሶታል። እርሱ ምንድነው? የዘላለም ሕይወት ያለባትን። ዛሬ ምናልባት ችግርና መከራ ብትሆን ጠባብ ወደ ነጩ ደጅ እንድንገባ እግዚአብሔር በጎ ፈቃድ ሆኖ መጥቷል። ይህን ምርጫ ለእናንተ መተው እችላለሁ። ኢየሱስ ጌታ ነው። እንግዲህ ሎጥ እስከ ዞዓር ድረስ ያለውን እንደ እግዚአብሔር ገነት የሆነውን ዮርዳኖስን ረባዳ ሜዳ ወሰደ ማለት ነው። በእርግጥ እውነት ነው፣ እንደ እግዚአብሔር ገነት ነበር ቦታው። እጅግ በጣም የሚገርም ለምለም ነው። ለከብቶቹ፣ ለበጎቹ፣ ለግመሎቹ እጅግ በጣም ወሳኝ የሆነ ስፍራ ነው ሎጥ የመረጠው። አያቸው፣ ለምለም ነው። ነገር ግን ከልምላሜው ውስጥ ግን ውስጥ እየሄዳችሁ ስትመጡ ግን የሚገርም ግን ገሃነም አለ። ሰዶምና ጎሞራ እንደሆነ ግን መጽሐፍ ቅዱስ እንደሚነግረን ሎጥ አላስተዋለም። የሚገርም ነው። ለነገሩ ዓለም እንዲህ አይደለችምን? ሰዶምና ገሞራ ዓለማውያን የኃጢአት ደስታ ይወክላሉ መጽሐፍ ቅዱስ ላይ። አቤት የዚህ ዓለም ሰዎች በኃጢአት ውስጥ ያለን ደስታ ምንኛ እንደሚፈልጉት አያችሁ። ሎጥ የዮርዳኖስ ረባዳ ሜዳ ሙሉ መረጠ። ቁጥር 11 ላይ ሲናገር ሎጥ የዮርዳኖስ ረባዳ ሜዳ ሁሉ መርጦ የሄደው ልክ እንደ ዓለም ቢታየው የራሱ ደስታ በረከትና ግርማ ስላለው ነበር። ታዲያ እንደ እግዚአብሔር ገነት አልነበረም ወይ ቦታው? አዎ። በአንድ ወቅት አንድን በኃጢአት የወደቀ ወንድም ኃጢአቱን ሲሰራ ምን እንደተሰማው ጠየቅኩት። የሚገርማችሁ ነገር ለጥቂትም ጊዜ ቢሆን የገነት ደስታ የቀመስኩ ያህል ነበር የተሰማኝ ይለኝ ነበር። በጣም አስቸጋሪ ነው። አንድ ሰው ለመጀመሪያ ጊዜ በጌታ ሲያምን ብዙ ነገሮችን ለማድረግ አይደፍርም። ኋላ ግን የኃጢአት ሲያደርግ በኃጢአት ውስጥ ደስታ ሊያገኝ ይጀምራል። ለሎጥ ሰዶምና ገሞራ የእግዚአብሔር ገነት መስለውት ነበር። ለእኛም ዓለም ከምትታይ ልክ እንደዚያው ነው። አያችሁ፣ ዛሬ ብዙ ሰዎች ገነት የሚመስላቸው ነገር ግን መጨረሻ ላይ ገሃነም የሆነባቸውን ሰዎች እግዚአብሔር ዛሬ በእኔና በእናንተ ለማስመለጥ በጎ ፍቃድ አለው። ቁጥር 10 ላይ እንደምንመለከተው ሰዶምና ጎሞራ ለሎጥ እንደ ግብፅ ምድር መስለውም ይታየው ነበር። ለአንድ አማኝ ዓለም እንደ እግዚአብሔር ገነት ብቻ ሳይሆን እንደ ግብፅም እንደምትመስል ሕሊናው ልዩነቱን የሚያሳየው መሆኑን እንዴት በሚገርም ነገር ማወቅ እንደሚችል መጽሐፍ ቅዱስ በጣም እያስተማረ ነው። ስለዚህ ደስታ ቢኖርም ስቃይም አብሮት አለ። አስታውሱ፣ የእስራኤል ልጆች በግብፅ ባሪያዎች እንደነበሩ፣ በአሰሪዎቻቸው አሰቃቂ መከራ ይደርስባቸው እንደነበረ ልናስታውስ በጣም ይገባል። በሙሴ ዘመን በአሰቃቂ ሁኔታ ጫና ይበዛባቸው ይገረፉም ነበር ይላል። ዛሬ ብዙዎቻችን ይሄ ምርጫ ውስጥ ነው ያለነው። እግዚአብሔርን ክብር በመምረጣችን የሕይወትን ዘላለም ተስፋ በመያዛችን ምክንያት ዓለም ውስጥ ብዙ የምንገረፈው ግርፋቶች አሉብን። የኑሮ ግርፋት አለ፣ የገንዘብ ግርፋት አለ፣ የ life ግርፋት፣ የትዳር ግርፋት ውስጥ ያለን ሰዎች በርካታ ሰዎች ልንሆን እንችላለን። ነገር ግን አንድ ነገር አስተማማኝ ነገር አለ። የረገጥነው መሬት አስተማማኝ ክርስቶስ ላይ ከሆነ፣ የተከበብነው ከበባ በክርስቶስ ከሆነ ፍጻሜያችን የዘላለም ሕይወት ነው። ኢየሱስ ጌታ ነው። ነገር ግን የረገጡበትን የዘላለም ሕይወት ዋስትና ሳይጠይቁና ሳያረጋግጡ ግን በዙሪያቸው ብቻ ያለውን ደስታ የሚፈልጉና የሚያጣጥሙ ሰዎች መጨረሻቸው እጅግ በጣም ያማረ ነው አይሆንም። ከባድ ነው የሚሆነው። ዓለምን ለሚወዱ ይህ ጥሩ ማሳያ ነው ብዬ አምናለሁ እና በእግዚአብሔር ገነት ያሉ እስኪመስላቸው ድረስ ጥቂት ደስታና ክብር ሊቀምሱ ይችላሉ። ሕሊናቸው ግን ምንም አይነት እውነተኛ ደስታ አይሰጣቸውም። አያችሁ፣ ከባድ ነው። ኢየሱስ ለዘላለም ይርዳን። እንግዲህ ወጣት ክርስቲያኖች ወንድሞች እና እህቶቼ የእናንተ ምርጫ ምንድን ነው? ዓለምና ደስታዋ ይሆን ወይስ እግዚአብሔር በእርሱ መንገድ እንድትሄዱ መቼም አያስገድዳችሁ፣ ራሳችሁ እስክትመርጡ ይጠብቃችኋል። እንደ አብርሃም ከነዓን ትመርጣላችሁ ወይስ ሎጥ እንዳደረገው ዓለምን ከነስቃይዋ ደስታዋ ትመርጣላችሁ? ዘመናችሁን ማሳለፍ የምትሹ የትኛው ላይ ነው? አንድ ጊዜ በፌስቡክ ላይ አንድ የሆነ ሰው ሲናገር አየው። ዩቱብ ላይ ብዙ ነገሮችን በመልቀቅ ይታወቃል። ይሄ ሰው brother፣ እኔ ዘፈን ከሌለ ገነት ውስጥ እኔ ምን እሰራለሁ ሲል ሰማሁት። እነ ማይክል ጃክሰን ከሌሉ በገነት እኔ ምን እሰራለሁ? ከእነሱ ጋር እኮ ገሃነም ብጨፍር ይሻላል ሲል ሰማሁት ፌስቡክ ላይ። አያችሁ፣ ትልልቅ አርቲስቶችን እየጠራ እነሱ መንግስተ ሰማይ ከሌሉ እኔ ከእነሱ ጋር መሆን እፈልጋለሁ በገነት ምክንያቱም ይመቹኛል እያለ ሲናገር ሰማሁት። ጆሮዬን ነበር የሰቀጥጠኝ። ገሃነም ይሄን ያህል ቀላል አድርጎት ነው ያዩት። ገሃነምን ይሄ በጣም simple አድርገው easy አድርገው ነው የተመለከቱት ማለት ነው ሰዎች። አያችሁ፣ ዛሬ ሰዎች ዓለም ለጊዜ ደስታ በምትሰጥበት ደስታ ውስጥ ተከልለው መጨረሻቸው እጅግ ከባድ እንደሆነ ግን አያስተውሉም። ገሃነም ሲባል ምናልባት ለአማርኛ ለፊደላችን፣ ለቋንቋችን፣ ለአፋችን ቀሎ ሊሆን ይችላል። ነገር ግን የሚገርማቸው ነገር እጅግ በጣም ከባድ ነው፣ ከባድ ነው። ዮሐንስ ራእይን በሙሉ ስታነቡ በጣም ከባድ ነው።
እግዚአብሔር በኢየሱስ ስም ይርዳል። ከእንዲህ አይነት ጓደኞች፣ ከእንዲህ አይነት ሰዎችም አመለካከት ካላቸው ወንድሞች የምን መጨነቅ ነው? የምን መጾም ነው? የምን መጸለይ ነው? የምን ለእግዚአብሔር ብሎ ደግሞ እንትን ማለት ነው ለሚሉ ሰዎች ስፍራ ልባችሁን አእምሯችሁን ልትሰጡ በጣም አያስፈልግም። አቦ አትጨናነቂ፣ ዓለም 10 አትሆንም፣ በወጣው ይምጣ እያሉ ሰዎች እንደፈለጋቸው የሚመቻቹ ሰዎች አሉ። ከነኚህ ሰዎች ጋር ልትለዩ በጣም ይገባል። መተባበር የለባቸውም። ቀለል አድርገው እግዚአብሔርን ነገር ከሚነግራችሁ ሰዎች ልትለዩ በጣም ይገባል። በመሰረቱ ወንጌል በመሰረቱ ሰውን ደስ ለማሰኘት አይደለም፣ እግዚአብሔርን ደስ ለማሰኘት ነው። ኢየሱስ ይርዳን እኔና እናንተ። እንግዲህ ወደ ዓለም የሚሄድ ሰው ምናልባት ኑሮ ሊደላደለት ይችል ይሆናል። አያቸው፣ ድካምና መከራ ቀርቶለት በምቾትና ያለ ድካም ሊኖር ይችላል። የዚያ ሰው ድንኳን ግን በቀስታ ወደ ምስራቅ እየሄደ ነው ያለው፣ ወደ ሰዶምና ገሞራ። አማኝ ሆናችሁ በዓለም ያለን የኃጢአትን ደስታ የምትወዱ ከሆነ የማታ ማታ እግራችሁ ወደ ዓለም ማዘገም ይጀምራል። የመጀመሪያው እርምጃችሁ ላይ ካልተጠነቀቃችሁ ሁለተኛው እርምጃችሁ ላይ መጠንቀቅ አትችሉም። አያችሁ፣ ቀድሞውኑ ልባችሁ ወደ ዓለም ስላጋደለ እግሮቻችሁን ወደዚያ ከመድረስ ልታስቆሟቸው በፍጹም አትችሉም፣ እግዚአብሔር ካልረዳን በስተቀር። አይኖቻችሁ ዓለም ላይ ከተከተሉ ወደ ውስጥ ዘልቆ ከመሄድ ሌላ ምንም አማራጭ አይኖራቸውም። የመረጣችሁትን ዓለምን ነው። በዚህ መሰረት የምትሄዱት ወደ ዓለም ስለሆነ ማለት ነው። እንግዲህ መጽሐፍ አብርሃም መኖሪያውን ከከነዓን ምድር አደረገ፣ ሎጥ ግን በረባዳ ሜዳ ውስጥ ባሉት ከተሞች መካከል በሰዶም አቅራቢያ ድንኳኑን ተከለ ይላል ቁጥር 12 ላይ፣ ምዕራፍ 13 ዘፍጥረት ምዕራፍ 13 ቁጥር 12 ላይ። አብርሃም ሎጥን ለምለሙን ምድር እንዲመርጥ ከፈቀደ በኋላ በከነዓን መኖር ቀጠለ። ከነዓን ደግሞ የተጠራበት እግዚአብሔር እርሱን የሚባርክበትና መንፈሳዊ መታደስ የሚያገኝበት ምድር ናት። ሎጥ ግን በረባዳው ሜዳ ውስጥ ባሉት ከተሞች መኖር ጀመረ። ይህም እርሱ ራሱ የመረጠው ስፍራ ነው። ልክ እንደ አብርሃም እግዚአብሔር በጠራን በከነዓን ምድር የምንኖር ስንቶቻችን ነን? አያችሁ፣ ሎጥና አብርሃም የመረጡት ምርጫ ይህን ነው የሚያሳየው። አብርሃም የመረጠው ምርጫ እግዚአብሔር የመረጠለትን ምርጫ ነው። ሎጥ የመረጠው ምርጫ ግን እግዚአብሔር የመረጠለትን ምርጫ ሳይሆን ራሱ ሎጥ የመረጠው ምርጫ ነው። ሎጥ የመረጠው ምርጫ ከእግዚአብሔር ዘንድ ባይሆንም ነገር ግን ለጊዜው ለምለማማ ነው። ተራራ ዳገት ቁልቁለት የለውም። እጅግ በጣም የሚገርም ለጥ ያለ ሜዳ ነው። ሳር የበዛበት ሜዳ ነው። ብልጽግና ውስጥ የገባችሁ ይመስላችኋል። ገነት ይመስላል ቦታው፣ አገሩ፣ ምድሪቱ። ግን የሚገርማችሁ ሰዶምና ገሞራ ነበር ይላል። አብርሃም ግን እግዚአብሔር በመረጠው ስፍራ ነው ያለው። ለጊዜው ከነዓን ነው ያለው። ከነዓን ይባል እንጂ ግን ምድረ በዳ ነው። ለዛ ነው እግዚአብሔር ብዙ ጊዜ እግዚአብሔር የሚገኝበት ነገር እጅግ ከዓለም የራቀ ስፍራ ላይ ነው ያለው። በዓለም ውካታ፣ በዓለም ጭብጨባ ውስጥ ያለበት ጉዳይ ውስጥ እግዚአብሔር የለበትም። ሁልጊዜ እግዚአብሔር ነገር መጽሐፍ ቅዱስ ላይ ምድረ በዳ ብሎ ሲናገር ጭው ያለ ምድረ በዳ ማለቱ ሳይሆን እንጨት በሌለበት፣ አያችሁ፣ እርጥብ ነገር በሌለበት ምድረ በዳ ማለቱ ሳይሆን እግዚአብሔር ምድረ በዳ የሚለው የሰው ግርግር፣ የሰው ሐሳብ፣ የዓለም ሐሳብና የዓለም መዋጮ የሌለበት፣ የዓለም ዕቁብና ዕድር የሌለበት፣ የዓለም ሰርግና ደስታ የሌለበት ስፍራ ማለቱ ነው እግዚአብሔር። ለዛ ነው ወደ ምድረ በዳ አወጣታለሁ አለ መጽሐፍ ቅዱስ ሲናገር፣ አባብላታለሁ፣ ወደ ምድረ በዳም አወጣታለሁ። አያችሁ፣ ከለምለም ስፍራ ነው እግዚአብሔር እያወጣት ያለው። እንዴት እያደረገ? እያባበለ እያባበለ ከመልካም ስፍራ ነገር ግን ሞት ካለበት ለምለም ከሚመስል ግን መጨረሻው መርዛማ ከሆነ እባብ ውስጥ ሊያወጣት እግዚአብሔር ሲፈልግ መጀመሪያ ያባብላታል። ነይ የምነግርሽ ነገር አለ እያለ እግዚአብሔር እኔና እናንተን ዛሬ በጣም እያባበለን ያለው። ዓለም ለጊዜው ምርጫ ሰጥተናለች፣ ደስታ ሰጥተናለች፣ መልካም ነገር ሰጥተናል ሊሆን ይችላል። ነገር ግን እግዚአብሔር ከዚህ መጨረሻው ጥፋት ከሆነበት፣ መጨረሻው ገሃነም ከሆነበት ሊያወጣን እግዚአብሔር እያባበለን ያለው እና አባብላታለሁ አለ። አየህ፣ ታስቸግራለች ሴትዮዋ ለመመለስ፣ እሱ ግን አይሆንም ነይ እያለ እያባበለ እጁን የእጇን ይዞ እያባበለ እያባበለ ወዴት ወሰዳት መሰላችሁ? ወደ ምድረ በዳ ወሰዳት። ምድረ በዳ ብሎ የሚናገረው ትላንት ሴትዮዋ ከነበረችበት ለምለም የተሻለ ሌላ ለምለም እንዳለ እሷ ባታውቅም እግዚአብሔር ወደሚያውቅበት ማለት ነው። እግዚአብሔር ምድረ በዳ ብሎ ሲናገር ምድረ በዳው ጭር ያለ ስፍራ ሳይሆን የዓለም ሁካታ፣ የዓለም ኃጢአትና ፌሽታ የሌለበት እግዚአብሔር መንፈስ ብቻ ያለበት ስፍራ ለማለት ፈልጎ ነው። እና አባብላታለሁ ወደ ምድረ በዳም አወጣታለሁ ካለ በኋላ ለልቧ ከልቤ እናገራለሁ አለ እግዚአብሔር። ኢየሱስ ጌታ ነው። እግዚአብሔር ብዙዎቻችንን ዛሬ የሚናገረው እኛ በግርግር ውስጥ ሆነን አይደለም። ከግርግር ካወጣም በኋላ ለብቻችን ለይቶ እግዚአብሔር ይነግረናል። ከልቡ የሚነግረን ነገር እግዚአብሔር ብዙ ጊዜ ከዓለም ውስጥ እኛ ስንወጣ ነው። ከግብፅ ስንወጣ ነው። ከከለዳውያን ትምህርት ስንወጣ ነው።
አያችሁ፣ ከኤልዛቤል አሰራር ስንወጣ ነው። ሎጥ ከመረጠው ምርጫ እኛ የተሻለ ምርጫ ስንመርጥ እግዚአብሔር ያኔ ይናገረናል። የአብርሃምን መንገድ ስንከተል እግዚአብሔር ያወራናል። የአብርሃምን መንገድ ስንከተል እግዚአብሔር ያስተምረናል። መጨረሻው ፍጻሜው እጅግ ያማረ ይሆናል። አስታውሱ፣ የአብርሃም ምርጫ የዘላለም ሕይወት ምርጫ ነው። የሎጥ ምርጫ ግን ለጊዜያዊ ደስታ የሚሆን ግን መጨረሻው እጅግ በማያምር ምርጫ ውስጥ እግዚአብሔር ምርጫው እንዲወስን እድሉን ሰጠው። ዛሬ የኔ እናንተ ምርጫ እንደዛ ነው። አያችሁ፣ ምርጫችን ታዲያ ምን ይሆን? ሎጥ ይህንን መርጧል። የሎጥ ምርጫ ይሄን ይመስላል። የአብርሃም ምርጫ ይሄን ይመስላል። የኔና የእናንተ ምርጫ ዛሬ የትኛው ነው? በአብርሃም ምርጫ ውስጥ ነው ያለነው። መከራ ቢኖርም ችግር ቢኖርም ግን እግዚአብሔር አለ ብለን የምንመርጠው ምርጫ ይሆን ወይስ መከራው አልቻልኩም፣ በቃኝ፣ ካሁን በኋላ እስከ መቼ በጾምና በጸሎት ቆያለሁ፣ አልቻልኩም፣ መልስ የለም፣ እግዚአብሔርም አልሰማኝም፣ እግዚአብሔርም አላየኝም ብለን ወደ ዓለም በመግባት ይሻላል ወይስ ቢሆንም ባይሆንም መጨረሻው ቢያድንም ባያድንም ግን እግዚአብሔር መልካም ነው ብለን እንደነ ዳንኤል እንደነ ብልጣሶር የምንወስነው ምርጫ ይሆን የኛ ውሳኔ? ጌታ ኢየሱስ ይርዳን። እንግዲህ የሎጥ ድንበር ላይ እምነት በሚቀጥለው ክፍል አሳያችኋለሁ። የሎጥ እምነትና የአብርሃምን እምነት ደግሞ አሁን ዛሬ ያየነው የሎጥ ምርጫና የአብርሃም ምርጫ ነው። በሚቀጥለው ክፍለ ጊዜ በክፍል 3 ላይ ጌታ ኢየሱስ ከረዳንና ብንኖር የሎጥ እምነትና የአብርሃም እምነት ድንበር ላይ የተወሰነ ነው ወይስ አይደለም በሚል፣ መሬት ላይ የተወሰነ ነው ወይስ አይደለም በሚል አብረን እናያለን። ይሄ ማለት ከነሱ የተምረን የኛ ህይወት ምን ላይ ነው ያለው? የኔና የእናንተ እምነት የተመሰረተው በአካውንታችን ባለው ገንዘብ ይሆን? የሎጥና የአብርሃም ድንበር ልዩነቱ በመሬትና በድንበር ላይ ነው። የእኛስ እምነት የትኛው ይሆን? በሚቀጥለው ክፍለ ጊዜ ይህን ይዤላችሁ ቀርባለሁ። እስከሚቀጥለው የእግዚአብሔር አብ ጸጋ የልጁ የኢየሱስ ክርስቶስ ብርሃን ከእናንተ ጋር ከእኛ ጋር ይሆን። አስተያየት comment ካላችሁ አስቀምጡልኝ። Like፣ subscribe እና share ማድረጋችሁን በፍጹም አትርሱ። እግዚአብሔር ስለሚወደን ይህን ተናግሮናል። ንስሐ ገብተን በእግዚአብሔር ፊት እንድንመለስ እግዚአብሔር ጸጋውን ያብዛልን። የሰማነውን ነገር በልቦናችን እግዚአብሔር ያኑርልን። በኢየሱስ ስም አሜን።